ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
لا إله إلا الله، لا معبود إلا هو، محمد رسوله. لا إله إلا الله، لا معبود إلا هو، محمد رسوله.
لا إله إلا الله መሰረታችን ነው።
لا إله إلا الله.
أفضل ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير። እኔና ነቢያቶች ከተናገርናቸው ንግግሮች ሁሉ ይህንን የሚያክል ንግግር የለም። لا إله إلا الله የሚያክል።
لا إله إلا الله.
لا إله إلا الله ሁሌም ከደማችን ጋር እንዲዋሃድ ነው ነቢያችን ያስተማሩ። የጠዋት ዚክር ላይ ትለዋለህ፣ የማታ ዚክር ላይ ትለዋለህ፣ በቀን አተህያቱ ላይ ተሸሁድ ላይ ትለዋለህ።
لا إله إلا الله، الله واحد الأحد. لا إله إلا الله، الله الفرد الصمد. لا إله إلا الله، لم يلد ولم يولد. لا إله إلا الله، አጋር የለው ወንድም ዘመድ። ولا شريك له، محمد رسوله. لا إله إلا الله، لا معبود إلا هو، محمد رسوله. لا إله إلا الله، لا معبود إلا هو، محمد رسوله.
الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبد الله ورسوله. أما بعد، إخوة الإسلام، إخوة الإيمان، أيها الآباء، أيها الأمهات، أيها الإخوة والأخوات، أحييكم بتحية الإسلام وتحية أهل دار السلام. السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
እንግዲህ አላህ ስብሓነሁ ወተዓላ ከረጅም ቆይታ በኋላ ከእናንተ ጋር ከምንወዳችሁ የወልቂጤ ሰዎች ጋር ዛሬ አላህ ፈቃዱ ሆኖ አገናኝቶኛል። ከእናንተ የበለጠ እኔ ነኝ የተደሰትኩት በመሰረቱ እዚህ በመምጣቴ። ምክንያቱም ትናንትና የወልቂጤ ማህበረሰብ ብዙ ብዙ ለዲኑ ዋጋ ከፍሏል። የወልቂጤ ማህበረሰብ ብዙ ነው ለኢስላም ያበረከተው አስተዋጽኦ እዚህ አካባቢ ያለው ወልቂጤ ብቻ ሳይሆን ወደታችን ጭምር ያለው ታስረን በነበርንበት ሰዓት ከጎናችን ሆኖ ቅድም አብዱልጋሊብ እንዳለው እስር ቤት ድረስ መጥተው ሲዘይሩን ከዚያም አልፎ ደግሞ ለምን ኡስታዞቻችን በሚል ብዙ ነገሮችን አድርገዋል። ልጆቻቸውን ሁሉ አሳልፎ እስከ መስጠት ድረስ ደርሰዋል። ወንድሞቻችን ኢንሻአላህ ዛሬ ምናልባት እስር ቤት ቢሆኑም ነገ ከኛ ጋር ተፈተው ተቀላቅለው እዚህ ሁላችንም የምናይበት ጊዜ ሩቅ አይሆንም ኢንሻአላህ። ይሄ ደግሞ ሩቅ እንደማይሆን ባለሙሉ ተስፋ ነው። ትናንትና እዚህ መድረክ ላይ ልክ እንደነ አብዱልጋሊብ እንደ ሌሎቹ መድረኩን ሲመሩ የነበሩ የዚህ መድረክ ፈርጥ የነበሩ ልጆች እነ ሙዓዝን፣ እነ ፋሩቅን፣ እነ ጃዕፈርን፣ እንደነ አቡበክር ሰልማን፣ ሌሎች ያው እንግዲህ ሁሉንም ስማቸውን መጥራት እንዲሁ ታውቋቸዋላችሁ፣ ለእናንተ አዲስ አይደለም። እነዛ ሁሉ ልጆች አሉ። እነዚህ ትናንትና ይህንን ጀማ ለማንቀሳቀስ በተለይም high school አካባቢ ያለውን ወጣቱን ተማሪ በዲኑ ጠንካራ እንዲሆን ጊዜያቸውን ሰውተው ሲለፉ ሲደክሙ የነበሩ ከዛም አልፈው ብዙ የሰሩ ልጆች ናቸው። ኢንሻአላህ ነገ ሩቅ አይደለም። وإن غدا لناظره قريب ይላሉ። ነገ ለተመልካች ቅርብ ነው። ምናልባት ትናንት እኛም እዛ ውስጥ ሆነን ሩቅ የሚመስሉ ነገሮች ቅርብ ይሆናሉ። አላህ ካለ ደግሞ ፈረጃውን በቅርቡ ያመጣዋል ብለን እንጠብቃለን። አላህ ለሁሉም ለከፈለው ዋጋ ጀዛውን ይክፈለው። ከሴቶችም እህታችንን መርየምን አንረሳም። ሁሉም እንግዲህ ጠንካራዎች ናቸው። አላህ ያበርታችሁ። ሁሉም የእነሱን አርአያ ፈለጋቸውን ተከትሎ ነው መቀጠል ያለበት። በየአቅጣጫው ሁሉም ስለ ዲኑ ነው። ይሄ አካባቢ ይሄ ማህበረሰብ ዛሬ አይደለም መታገል ከጀመረ ከኩፍር ጋራ ብዙ ዘመናትን አሳልፈዋል፣ እናውቃለን። የትናንትና የነ ሐሰን እንጃሞ ታሪክ ከነሚኒሊክ ጋር የነበረው ሩቅ አይደለም። የወንድም አህመድ ዲንን መጽሐፎችን አንብቧቸው በደንብ ብዙ ነገሮችን ትጨብጣላችሁ። እዛ ላይ ብዙ ብዙ ነገሮች አሉ። አልሙሂም ለዚህ ማህበረሰብ እንግዲህ ውለታው ይሄ ማህበረሰብ እኔ የወልቂጤ ህብረተሰብ ሳውቅ ምናልባት አብዛኞቹ በወጣቶች በኩል ልጆች ትሆናላችሁ። የዛሬ 15 16 ዓመት በፊት አካባቢ ነው ያኔ የምናስታውሰው እነ ዘይኑን እነ አህመድ ምናምን የመሳሰሉ ሌሎች ነበሩ። እነ ሙዓዝ አሁን እነ ጃዕፈር የምንላቸው ልጆች ትልቅ ልጆች ነበሩ። እንደው እስር ቤት ሲመጡ አታስታውሰንም ሲሉኝ እኔ ማስታወስ አብዛኞቹ አልቻልኩም። እና እንቅስቃሴው በጣም ጠንካራ ነው። ብዙ ነው ማህበረሰቡ ከታች ጀምሮ ብዙ ስለ ዲን የሚጨነቅ ብዙ ቀናኢ ለሃይማኖቱ እንደ ዋጋ ለመክፈል የተዘጋጀ ታላቅ ማህበረሰብ ነው። አላህ Subhanahu Wa Ta'ala ጽናቱን ብርታቱን ይስጣችሁ። አላህ ዛሬ በዚህ ቦታ ላይ እንደሰበሰበን ነገ በጀነት በዛ በተከበረው ዓለም ሁላችንም ይሰብስበን። አላህ እዛ ላይ ነው ትልቁ ቁም ነገር፣ ትልቁ ዋጋ ያለው እዛ ስንሰበሰብ አላህ ያዘጋጀው ጀነት ውስጥ ስንገባ ነው። ታዲያ የወልቂጤ ማህበረሰብ ብዙ ልጆችን አፍርተዋል። ይሄ የጉራጌ ማህበረሰብ በተለይ በዳዋውም እንቅስቃሴ ይሁን የተለያዩ ለሌላ ለአገሪቱ የሚጠቅሙ ብዙ ስራዎችን የሚሰሩ ብዙ ዳዋቶችን አፍርተዋል። እንደነ ሰላሐዲን መለስ ያሉ እንደነ አቡ ቢላል ያሉ ሁሉም ከዚህ ከጉራጌ ክልል አልፈው ለሌላው ማህበረሰብ እያገለገሉ ያሉ እነሱ ናቸው። ብዙ ዱዓቶች አሉ። እዚህ ውስጥ ራሱ አሁን ላስተምራቸው ስመጣ ነው ለዚያራ ካልሆነ በስተቀር ከኔ የተሻለ ማስተማር የሚችሉ እነ ፈድሉ አሉ፣ ሌሎችም አሁን እነ ሸህ ሰይድም ሌሎችም ሌሎችም ብዙ ናቸው። መርከዝም አላችሁ። መርከዙ ራሱ ሌሎች አካባቢዎችን ብትመለከቱ እንደ ኡበይ ኢብኑ ከዓብ አይነት መርከዝ አብዛኛው የለውም ማለት ይቻላል። ይሄ የአካባቢው ሰው ሞራሉን ተነሳሽነቱ ነውና ይህንን ኒዕማ ልንጠብቀው ይገባል። ይሄ ትልቅ ኒዕማ ነው። ይህንን ኒዕማ ምናልባት ስንንከባከበው ስንጠብቀው አላህ Subhanahu Wa Ta'ala እኛን ይጠብቀናል። ተንሱሩላህ የንሱሩኩም፣ የአላህን ዲን ብትረዱ አላህ ይረዳችኋል፣ አላህ ከጎናችሁ ይሆናል። እኔ ምናልባት ዛሬ ማቀርበው ነው አንዳንድ ነገር የረሳነውን ነገር ለማስታወስ ካልሆነ በስተቀር ምለው አዲስ ነገር የለኝም። አላህ እንዳስቀመጠው ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ማስታወስ አማኞችን ይጠቅማል ብሏልና አንዳንዴ መዘናጋት አንዳንዴ መርሳት የሚባል ነገር ሊኖር ይችላል። እነዚያ ነገሮችን ለማስታወስ ካልሆነ ማስታወሻ በሚኖርበት ሰዓት ሙእሚኖችን ይጠቅማል ያለው ፈዘኪር ኢን ነፈዐት ዚክራ ሰየዘከሩ መን የኽሻ ነው ያለው አላህ። አስታውስ ማስታወስ በሚጠቅምበት አጋጣሚ አስታውስ ብሎ ነው ለነቢያችን ሰለላሁ ዐለይሂ ወሰለም ያዘዛቸው። ሰየዘከሩ መን የኽሻ፣ አላህን የሚፈራ ሰው ምክሩን ሰምቶ ይገሰጻል፣ ይመከራል ብሎ ነው ያስቀመጠው። አላ ኩሊ ሃል አላህ እንግዲህ እናንተንም ያበርታችሁ። እኔ ምለው ነገር ምን እንደማቀርብላችሁ ራሱ ግራ እየገባኝ ነው። ምክንያቱም ብዙ ነገሮችን ትሰማላችሁ፣ ብዙ ብዙ ነገሮችን አወጣሁ አወረድኩና ሳስበው ከነቢያችን ሰለላሁ ዐለይሂ ወሰለም ሚን ሚሽካት ንቡዋ ከነቢዩ ሰለላሁ ዐለይሂ ወሰለም ከነቢይነት አንደበት ከፈለቁ ንግግሮቻቸው አንድ ሁለቱን ነው። አንዱን እንደ መንደርደሪያ ያጠቀመውና ሁለተኛው ላይ ነው ምናልባት አብረን የምንቆየው። እንደው እንደ ርዕስ ከሱና ማህደር በሚል እንውሰደውና ከነቢያችን ሰለላሁ ዐለይሂ ወሰለም ሱናዎች ሐዲሶች መካከል አንዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በርካታ ሐዲሶችን ተናግረዋል። ዑለማዎች ሐፍዘው ከታች ከሰሃቦች ጀምሮ እስከ ዛሬ ድረስ እየተቀባበሉ በመቶ ሺህ የሚቆጠሩ ሐዲሶች እኛ ዘንድ ደርሰዋል። ከነዚህ መካከል እንግዲህ አንድና ሁለቱን ነው። አንዱን ሐዲስ ብንይዘው ራሱ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ምን ያህል ሊተረተር ምን ያህል ሊሰፋ እንደሚችል የምናይበት አጋጣሚ ነው። አቡ ሁረይራ ረዲየላሁ ተዓላ አንሁ በተናገሩት ሐዲስ ላይ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ፉድልቱ ዐለል አንቢያኢ ቢስት ይላሉ። ከሌሎች ነቢያቶች በስድስት ነገሮች እንድበልጥ ተደርጌያለሁ። ለሌሎች ነቢያቶች ያልተሰጡ ለኔ ግን አላህ ስድስት ነገሮችን ሰጥቶኛል ይላሉ። አንደኛው ኡዕጢቱ ጀዋሚዐል ከሊም፣ ጥቅል የሆኑ ንግግሮችን አላህ ሰጥቶኛል ይላሉ። እጥር ምጥን ባለ ቃላቶች በመጠቀም መጠነ ሰፊ መልእክት የማስተላለፍ የተለየ ተሰጥኦ ከሌሎች ነቢያቶች በተለየ መልኩ ተሰጥቻለሁ ይላሉ። ምናልባት አንዱ ሐዲሳችን እንግዲህ ያንን ነው ሁለተኛው ላይ የምናነሳው።
ሁለተኛው ወኑሲርቱ ቢሩዕብ ይላሉ። በሽብር ወይም ደግሞ ጠላቶቼ እንዲፈሩና እንዲጨነቁ ገና መሲረተ ሸህር የወር መንገድ እየቀረ ሙሐመድና ተከታዮቹ ተነሱብን ብለው ጠላቶቼ እንዲጨነቁና እንዲፈሩ አላህ አድርጎኛል። ሌሎች የድሮ ነቢያቶች አካባቢያቸው ሲደርሱ ሊሆን ይችላል። ገና ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸው ግን ገና ከርቀት እያሉ ጠላት ብርክ እንዲይዘው አላህ እንዲጨነቅ አድርጓል። ይሄ ለነቢዩ ሰለላሁ ዐለይሂ ወሰለም ኻስያ ነው፣ ለእሳቸው የተሰጠ ነው። ዛሬ ሙስሊሙ ምንም በባዶ እጁ በሆነበት ዓለም ሁሉን የጦር መሳሪያ ሁሉን ነገር በያዘበት ሰዓት ገና ለገና ሙስሊሞች ተነሱ በሚል በፍርሃት የሚጨነቅ ዓለም ነው የምናየው ማለት ነው። ሁሉ ነገር ያለው እኮ እነሱ ጋር ነው። እኛ ጋር ምን አለ? ካለ አላህ Subhanahu Wa Ta'ala በስተቀር እኮ ምንም የለንም፣ ዜሮ ነን። ግን እነሱ ምን ያህል እንደሚጨነቁ ማለት ነው። አላህ ወአንቱም አሸዱ ረህበተን ፊ ሱዱሪሂም ሚን አላህ፣ ከአላህ የበለጠ በእነሱ ቀልብ ውስጥ እናንተ ናችሁ የምታስፈሩት ነው ያለው፣ ቢጨንቃቸው ማለት ነው። ይሄ ሁለተኛው ሐዲስ ላይ ያስቀመጡ። ሶስተኛ ወኡሂለት ሊየል ገናኢም፣ ምርኮዎች ለኔ ሐላል ተደርጎልኛል አሉ። አራተኛ ወጁዒለት ሊየል አርዱ ጠሁራን ወመስጂዳ፣ ምድርን አላህ ለኔ ውሃ ባጣ በውሃ ፈንታ ተይሙም አድርጌ የምሰግድበት አገኘው ስፍራ ደግሞ ጸሎት ማድረግ ሰላት መስገድ እንዲችል መስጂድ እንዲሆንልኝ አላህ አድርጓል አሉ። አምስተኛው ወኡርሲልቱ ኢለል ኸልቂ ካፈተን አሉ። ሌሎች ነቢያቶች ወደ ተወሰኑ ህዝቦች ነበር የሚላኩት፣ ወደ ተወሰነ አካባቢ። እኔ ግን ለመላው የሰው ዘር ነው የተላኩት አሉ። የነቢያችን ተልእኮ ዓለም አቀፍ ሁሉን አዳራሽ ነው፣ ለሰው ለጂኒውም። በስድስተኛ ደረጃ ያነሱት ደግሞ ወኹቲመ ቢየ ነቢዩን ይላሉ። ነቢያቶች በእኔ ነው የተደመደሙት ይላሉ። እንግዲህ እዚህ ሐዲስ ላይ የፈለኩት ምንድነው? የነቢዩ ሰለላሁ ዐለይሂ ወሰለም ጀዋሚዕ አልከሊም፣ ነቢያችን ሰለላሁ ዐለይሂ ወሰለም ለእኛ የሚያስፈልገውን ነገር ኡሙል ሙእሚኒን አይሻ ረዲየላሁ ተዓላ ዐንሃ እንደምትናገረው ነቢያችን ሰለላሁ ዐለይሂ ወሰለም ንግግራቸው የተብራራ ግልጽና አጭር እጥር ምጥን ያለ መልእክቱን በደንብ የሚያስተላልፍ ነበር ትላለች። ታዲያ ከነዛ ነቢያችን ሰለላሁ ዐለይሂ ወሰለም ለእኛ ካስተላለፉልን ሐዲሶች መካከል ታላቁ ሶሐቢ ከላይ ያነሳነው አቡ ሁረይራ የሚነግረን ኢማሙ ሙስሊም፣ ኢማም ማሊክ፣ ኢማሙ አህመድ የዘገቡት አንድ ሐዲስ አለ። እሱ ላይ ነው ማተኮር የምፈልገው። አቡ ሁረይራ እንግዲህ በርካታ ሐዲሶችን አስተላልፈዋል። ወደ 5374 ሐዲስ ገደማዎችን ያስተላለፈው። ከነዛ ሐዲሶች መካከል አንዱ ነው። ምን አለ አቡ ሁረይራ ረዲየላሁ ተዓላ ዐንሁ? قال قال رسول الله صلى الله عليه وسلم إن الله يرضى لكم ثلاثا ويسخط لكم ثلاثا። አላህ ሶስት ነገሮችን ለእናንተ ይወድላችኋል፣ ሶስት ነገሮችን ደግሞ አላህ ከእናንተ ላይ ይጠላባችኋል። ሶስት ነገሮችን ወዶላችኋል፣ ሶስት ነገሮችን ደግሞ ይጠላባችኋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህ ሶስት ነገሮች አላህ የሚወድልን ምንድን ናቸው? እነዚህ ሶስት አላህ የጠላቸው ነገሮች ደግሞ ምንድን ናቸው? እነዚህ ነገሮች ጠንቅቀን እንድናውቃቸው ነው። ነቢያችን ይሄንን ዝም ብሎ አይደለም። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ፣ ከአላህ ዘንድ የሚደርሳቸውን ወህይ ከአላህ ሱብሓነሁ ወተዓላ የሚመጣላቸውን መልእክት ነው የሚያስተላልፉት። አላህ ለእናንተ ሶስት ነገሮችን ይወዳል፣ ሶስት ነገሮችን ይጠላል። الرضا والسخط صفتان من صفات الله عز وجل። ሁለቱም ሪዷንም ብንወስድ ሰኸጥንም ብንወስድ ሁለቱም የአላህ ባህሪያቶች ናቸው። አላህ የሚወደው ነገር አለ፣ አላህ የሚጠላው ነገር አለ። አላህ የሚወድ ጌታ ነው፣ የሚጠላም ጌታ ነው። መውደድና መጥላት የሱ ባህሪያቶቹ ናቸው። እነዚህም ባህሪያቶች ከአላህ ሱብሓነሁ ወተዓላ ከሀያልነቱ ከማንነቱ በሚስማሙ መልኩ እናስቀምጥለታለን። አላህ አይ ይወዳል ማለት ብለው አንዳንድ ሰዎች ሌላ ትርጉም ሊሰጡ የሚፈልጉ አሉ። ይጠላል ማለት ይቀጣል ማለት ነው፣ ይወዳል ማለት ይሸልማል ማለት ነው ይላሉ። እኛ እንደዚህ አይነት አላስፈላጊ ዝባዝንኬ ትርጓሜ ውስጥ አንገባም። በቀጥታ ወደ ሐዲሱ ስገባ ነው። ሁለቱ ባህሪያቶች የአላህ ሱብሓነሁ ወተዓላ መውደድም መጥላትም የአላህ ባህሪው ነው። አላህ በሚፈልገው መልኩ ከባሮቹ ላይ ይወዳል፣ በሚፈልገው መልኩ ባሮቹ ደግሞ የሚያስቀይመውን የሚያስቆጣውን ነገር ሲሰሩ ደግሞ አላህ ይጠላል፣ ይቀየማል። ይሄ መክሉቅ ሊጠላ ሊወድ ይችላል። የመክሉቅ መውደድና መጥላት ከአላህ ሱብሓነሁ ወተዓላ መውደድና መጥላት ጋር የሚመሳሰል አይደለም። ለይሰ ከሚስሊሂ شيء وهو السميع البصير ብለዋል። አላህን የሚመስል አንድም ነገር የለም ብለዋል። በማንኛውም በስሙም በባህሪው። አልሙሂም አላህ ሶስት ነገሮችን ይወዳል። يرضى لكم أن تعبدوه ولا تشركوا به شيئا። በመጀመሪያ ደረጃ አላህ ለእናንተ የሚወድላችሁ ነገር ምንድነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ለእናንተ የሚወድላችሁ መሰረታዊና ዋነኛው ነገር أن تعبدوه እሱን መገዛታችሁን፣ ولا تشركوا به شيئا በሱ ላይ ምንንም ማንንም አለማጋራታችሁን ነው። አንደኛ ደረጃ እንግዲህ የሐቆች ሁሉ ሐቅ ትልቁና መሰረታዊው ነገር ሰማያት ምድር የቆሙበትን አላህ የሰው ልጆችን የፈጠረበትን ነቢያትን የላከበትን ምን ነው እዚህ ቦታ ላይ ያነሱት? አንደኛ ደረጃ አላህ ይወድላቸዋል ያሉት ላኢላሃ ኢለላህ ተውሂድ ነው። ምናልባት ይሄንን ስመርጥ ራሱ ምናልባት ይሄንን ርዕስ ለማንሳት የፈለግኩት ብዙ ጊዜ በተለያዩ ነገሮች ላይ ተጠምደን ትናንትና ከገፍላ ያነቃን ተውሂድ ነው። ትናንትና ከእንቅልፋችን የቀሰቀሰንና ጭልጥ ካለበት ድብርት ከነበርንበት የሆነ ዘገምተኝነት ፍጥነት የጨመረልን ሀያታችንን የለወጠልን በእርግጠኝነት ሁላችንም የምናምነው ማህበረሰቡን የሚያነቃቃው የተውሂድ ትምህርት ነው። ተውሂድ ደግሞ የኢስላም መሰረት ነው። ያለ ተውሂድ ሰማያትና ምድር ሊቆሙ አይችልም። ተውሂድ ማለት እዚህ ቦታ ላይ أن تعبدوه ولا تشركوا به شيئا የሚለው የሐቆች ሁሉ ሐቅ ስለሆነ አንድ ወቅት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሙዓዝ ኢብኑ ጀበልን ከኋላቸው አፈናጠው በአህያ ላይ እየተጓዙ ሳለ ያ ሙዓዝ አሉት፣ أتدري ما حق الله على العباد وحق الله أتدري ما حق الله على العباد وحق العباد على الله አሉት። የአላህ ሐቅ በባሮቹ ላይ ምን እንደሆነ ታውቃለህ? የባሮችስ ሐቅ በአላህ ላይ ምን እንደሆነ ታውቃለህ ወይ ብለው ነው የጠየቁት። አይደለም? ይሄን ሐዲስ መቼም ደጋግመን ሰምተነዋል። ታውቃለህ ወይ ሲሉት الله ورسوله أعلم ያሉት፣ አላህና መልእክተኛው የበለጠ ያውቃሉ። አላህና ነቢ የበለጠ ያውቃሉ አሉ። ሐቁላሂ ዐለል ዒባድ የአላህ ሐቅ በባሮቹ ላይ ምንድነው? አያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአን አላህን በብቸኝነት ሊገዙት በሱ ላይ ምንንም ማንንም ላያጋሩበት። ይሄ የማን ሐቅ ነው? የማን ሐቅ ነው? የአላህ ሱብሓነሁ ወተዓላ ሐቅ። በዚህ ሐቁ ይሄ ለድርድር የማይቀርብ የሱ መብት ነው። የባሮች ሐቅስ ምንድነው አሉ? አላ ዩዓዚበ መን ላ ዩሽሪከ ቢሂ ሸይአን በሱ ላይ ምንንም ማንንም ምን ላያደርግ በሱ ላይ ምንንም ማንንም ያላጋራን አካል ላይቀጣ። እንዲህ ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም ለሙዓዝ የነገሩት። ከዚያ ሙዓዝ ኢብኑ ጀበል ደስ ብሎት ይህን ሲሰማ أفلا أبشر الناس አለ፣ ለሰዎች ሄጄ ልንገራቸው ወይ ብሎ ሲላቸው لا تبشرهم فيتكلوا፣ ግዴለም አትንገራቸው ይሳነፋሉ። እንግዲህ በአላህ ላይ ምንንም ማንንም ካላሻረክን አላህ አይቀጣንም ወደሚልና ሌሎችን ነገሮች ችላ ወደ ማለት ውስጥ ሊገቡ ስለሚችል አታብስራቸው አሉት። ላኪን ሐደሰ ቢሃ ሙዓዝ ተአሱመን ዐንደ መውቲሂ ነው ያሉ ዑለማዎች ሲያስቀምጡ ይህንን ሐዲስ ሙዓዝ አልተናገረውም፣ አፍኖ ይዞት ነበረ። ነገር ግን ሲሞት ወንጀል ላይ ይወድቃለሁ ብሎ በመስጋት ይህንን ሐዲስ አስተላልፎት ሄደ ሙዓዝ። ከዛ በኋላ ሳሩ ቅጠሉ ሁሉ ያውቀዋል። ለምንድን ነው ሙዓዝ እንደው እውቀትን እኛ ካወረድነው በኋላ የሚደብቁ ለሰዎች እንዲገለጽ የሚፈለገውን ነገር ሳይገልጹ ሸፋፍነው የሚያልፉ ሰዎች እንዲህ ናቸው ብሎ ቁርአኑ ማስጠንቀቂያ መስጠቱን ሲያይ ነቢያችን የነገሩኝን ነገር ቦታና ሁኔታውን አይቼ መናገር አለብኝ በሚል ተናግሯል ሙዓዝ። አልሙሂም ምንድነው እዚህ ቦታ ላይ የፈለኩት የሐቆች ሁሉ ሐቅ ነው። ቁርአን ሲያነሳው ከመብቶች ሁሉ ቅድሚያ አንደኛ ደረጃ የሰጠው ነው። ኢስላም ከሌሎች ሃይማኖቶች የሚለይበት መሰረታዊ ነገር ነው። ምን የሚለው أن تعبدوه ولا تشركوا به شيئا። ይሄ አላህ የሚወድላችሁ እሱን በብቸኝነት እንድትገዙት እንድታመልኩት፣ በሱ ላይ ምንንም ማንንም እንዳታሻርኩ። ይሄ እንግዲህ ሰማያትን አላህ የፈጠረበት፣ ምድር የተፈጠሩበት፣ የሰው ልጆች የተፈጠሩበት፣ ቂያማ የሚቆምበት፣ የሰው ልጆች የሚተሳሰሩበት የኢስላም መሰረቱ የቆመበት ይሄ ነው ዋናው አስኳል። ስለ አላህ ስብሓነሁ ወተዓላ የሚጮሁ፣ አላህን ስብሓነሁ ወተዓላን በምድር ላይ የሚያመልኩ፣ በብቸኝነት የሚገዙ ሰዎች ከሌሉ ሰማያት ጸንተው ሊኖሩ አይችሉም። ምድር ጸንታ ልትኖር አትችልም። ምን አሉ ኢማም ትርሚዚ በዘገቡት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም لا تقوم الساعة حتى لا يقال في الأرض الله الله፣ ቂያማ አይቆምም አሉ። ቂያማ አይቆምም እስከ መቼ ድረስ? በምድር ላይ አላህ አላህ ጌታችን ነው፣ አላህ አምላካችን ነው፣ እሱን ነው የምናመልከው የሚሉ ሰዎች እስከማይጠፉ ድረስ ቂያማ አይቆምም። ያን ጊዜ አላህ አላህ የሚሉ ሰዎች ሲጠፉ ምን ይሆናል? ቂያማ ይቆማል ያሉት። እንደውም ሙስነድ አህመድ ላይ ምን ይላሉ? لا تقوم الساعة وفي الأرض من يقول لا إله إلا الله። አላህ አላህ የሚለው ለፍዘል ጀላላው ብቻ አይደለም። በምድር ላይ ላኢላሃ ኢለላህ የሚል ሰው እያለ ከቶንም ቂያማ አይቆምም አሉ። ስለዚህ ለሰማይ ለምድር ዋስትና ማናት? ላኢላሃ ኢለላህ። ከሊመቱ ተውሂድ፣ ከሊመቱ ተቅዋ፣ ከሊመቱ ኢኽላስ የተባለችው ላኢላሃ ኢለላህ ካለች ሰማይ ምድር ፍጥረታቶች አሉ። ላኢላሃ ኢለላህ ስትጠፋ፣ ከሊመቱ ተውሂድ በሚጠፋበት ሰዓት ሁሉ ነገር ያከትማል። ላኢላሃ ኢለላህ እኛ የተፈጠርነው ስለ ላኢላሃ ኢለላህ። ይህንን ምናልባት ሳነሳ ሌላ ርዕስ ማስተማር ይቻላል አምናለሁ። ኢንሻአላህ በሌላ ርዕሶች በሌላ ፕሮግራሞች ላይ ሌሎች ርዕሶች እናነሳለን። ስለ ላኢላሃ ኢለላህ ለምንድን ነው አንዳንድ የመዘናጋት አይነት ነገር ላኢላሃ ኢለላህችንን ሊያዘናጉን ከላኢላሃ ኢለላህ ትምህርት ሊያሸሹ የሚፈልጉ አውቀው ይሁን ሳያውቅ እንዲህ አይነት ሰዎች ሊኖሩ ይችላል። ስለ ላኢላሃ ኢለላህ ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋቸውን ከጀመሩበት አንስተው እስከ መጨረሻው የህይወት ፍጻሜያቸው ላኢላሃ ኢለላህን እያቀነቀኑ ነው ነቢዩ ሰለላሁ ዐለይሂ ወሰለም የሞቱት። መነሻቸውም አዩሃ ናስ ቁሉ ላኢላሃ ኢለላህ ቱፍሊሁ ነበር። ሰዎች ሆይ እነሆ ከአላህ በስተቀር በእውነት ሊያመልኩት የሚገባ አምላክ የለም። ምን አድርጉ? አላህን ተገዙ፣ ላኢላሃ ኢለላህ በሉ፣ ለስኬት ትበቃላችሁ፣ ፈላህ ነጃ ትወጣላችሁ። ይሄ ነበር የነቢያችን ጥሪ። ሲሞቱም መጨረሻ ላይ ምን እያሉ ነው የሞቱት ነቢያችን? ላኢላሃ ኢለላህ ኢነ ሊልመውቲ ሰከራቱ እያሉ ነው መጨረሻ ላኢላሃ ኢለላህ ይሄ ሞት ምንኛ አስካሪ ነው እያሉ እዛው ላይ አንዴ ኩታቸውን እየሸፈኑ አንድ ጊዜ ኩታቸውን ወደ እየገለጹ ከላያቸው ላይ ሲጨንቃቸው እየከፈቱ ምን አሉ? قاتل الله اليهود والنصارى اتخذوا قبور أنبيائهم مساجدا። አይሁዶችና ነሳራዎች አላህ ከራህመቱ ያርቃቸው፣ የነቢያቶቻቸውን መቃብር ከአላህ ውጭ እንዲመለኩ አደረጉ። የነቢያቶቻቸውን መቃብር የጸሎት ስፍራ አድርገው እንዲመለኩ በማድረግ የአላህን ሐቅ ሰዎች እንዲተላለፉ አደረጉ ብሎ እየተራገሙ ነው። اللهم لا تجعل قبري وثنا يعبد እያሉ አምላኬ ሆይ እንደው ይህን መቃብሬን የሚመለክ ጣዖት አታድርገው እባክህን ጠብቀኝ እያሉ እየተማጸኑ የላኢላሃ ኢለላህ ነገር ስላሳሰባቸው ኢስላም ስለ ላኢላሃ ኢለላህ የሰጠው ቦታ የሚገርም ነው። አንድ ሰው ገና ወደዚች ዓለም ሲመጣ የዚችን ዓለም ብርሃን ማየት ሲጀምር መጀመሪያ በጆሮው እንዲሰማ የተፈለገው ስለ አላህ Subhanahu Wa Ta'ala። ዱንያን ለቆ መጨረሻው ላይ ሲሄድ የሚፈለገው በምን ላይ እንዲሄድ ነው? በላኢላሃ ኢለላህ። ልጅ እንደተወለደ መጀመሪያ ምን አድርጉበት ነው ያሉት? ሌላ ነገር ሳታደርግ ስለ አላህ እንዲሰማ በቀኝ ጆሮ አዛን ትልበታለህ፣ በግራው ጆሮ ኢቃም ትልበታለህ። ይሄ እንግዲህ ምንድነው? ስለ አላህ ከሊመተ ተውሂድን የአላህን ሱብሓነሁ ወተዓላ አዘማ የእሱን ታላቅነት የእሱን ብቸኝነት ጆሮ ላይ ታንኳኳ። ሊሞት ሲል ደግሞ ምንድን ነው ያሉት ነቢያችን? ለቅኑ መውታኩም ላኢላሃ ኢለላህ፣ ሙታኖቻችሁን ላኢላሃ ኢለላህን ተልቂን አድርጓቸው። መን ካነ አኺሩ ከላሚሂ ላኢላሃ ኢለላህ ደኸለ አልጀና ነው ያሉት። የመጨረሻ ንግግሩ ላኢላሃ ኢለላህ ሆኖ የሞተ ሰው አሉ። የመጨረሻ ንግግሩ ላኢላሃ ኢለላህ የሆነለት ሰው ጀነት ገባ ነው ያሉት። አንድ ሰው ጣረ ሞት ባለበት ሰዓት ገርገራ ሲይዘው ላኢላሃ ኢለላህን ተልቂን አድርጉት። ላኢላሃ ኢለላህ በልበሉት አይደለም፣ አጠገቡ ቁጭ ብለህ ላኢላሃ ኢለላህ ላኢላሃ ኢለላህ እያልክ ስታስታውሰው ያችን ብሎ እንዲሞት ማለት ነው። አቡ ጣሊብ መጨረሻ ሊሞት ሲል በሙሽሪኮች በእነ አቡ ጀህልና በነቢ መካከል ግብግብ የተፈጠረው በምንድን ነው? ያ አሚ قل لا إله إلا الله كلمة أحاج لك بها عند الله። አጎቴ ሆይ እባክህን እንደው እቺን ቃል ብቻ በልልኝ፣ ላኢላሃ ኢለላህን ተቀበለኝ፣ ነገ ስለሌላው ኃጢአትን በሙሉ እኔ አላህ ዘንድ እከራከራለሁ፣ እቺን ግን በልልኝ ብለው ሲሉ እሱ ግን አሻፈረኝ ነው ያለው። እሱ በዛ በአያቶቹ በቅድመ አያቶቹ በእነ አብዱል ሙጠሊብ መንገድ ላይ እንዳለ መስክሮ በዚያው ላይ በኩፍሩ ነው የሄደው። ላኢላሃ ኢለላህ መሰረታዊ ቃል ናት። ሙስሊሞች ለሌሎች ህዝቦች የሚያስተላልፉት፣ ሌሎችን ህብረተሰቦች የሚጠሩበት፣ ኢስላም ከሌላው ሃይማኖቶች ሁሉ የሚለይበት መሰረታዊ ቃል። ነቢያችን ሰለላሁ ዐለይሂ ወሰለም የተለያዩ እነ ቄሳርን፣ ሌሎች እነ ሙቀውቂስን፣ ሌሎችንም የተለያዩ ኃይሎችን ወደ ኢስላም ሲጠሩ ምን ነበር የሚሉት? قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم تعالوا إلى كلمة ኑ በላቸው ጥራቸው፣ እናንተ የመጽሐፉ ባለቤቶች ሆይ በእኛና በእናንተ መካከል እኩል ወደሆነች ቃል እንምጣ በላቸው። ያ ምንድነው? ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله። ከአላህ በስተቀር ማንንም ምንንም ላንገዛ፣ በሱ ላይ ምንም ላናጋራ፣ እርስ በርሳችን ከፊሉ ከፊሉን አምላክ አድርጎ ላይዝ ሚዛናዊ ወደሆነች ቃል ኑ ብለህ ተጣራ ነው ያላቸው። ይሄ ላኢላሃ ኢለላህ ኡመተል ኢስላም ለሌሎች ህዝቦች የሚያስተላልፈው፣ ሙስሊሞች ሙስሊም ላልሆኑ ህዝቦች የሚያስተላልፉት ዳዕዋ የሚያደርጉበት መሰረታዊ ቃል ላኢላሃ ኢለላህ ነው። እንግዲህ አላህ ለእናንተ ይወድላችኋል። የኛ መለያችን ራሱ እኮ ሌላ አይደለም። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ ተእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር ብሎ ከዛ ምንድን ነው ያለው? ወቱእሚኑነ ቢላህ። እናንተ ለሰው ልጆች ከተከሰቱ ህዝቦች ሁሉ ምርጥ ህዝቦች ሆናችሁ በጥሩ ታዛላችሁ፣ ከመጥፎ ትከለክላላችሁ አለና ከዛ ምን አለ? ወቱእሚኑነ ቢላህ አይ ወቱእሚኑነ ቢላህ ዐዘ ወጀል ሐቀል ኢማን ማለት ነው። በአላህ ተገቢ የሆነ እምነትን ታምናላችሁ። ይሄ أن تعبدوه ولا تشركوا به شيئا የሚለው መሰረታዊ ነገር ነው። ትልቅ ነገር ነው የሚያስጨብጠው። ይህንን አላህ ይወድላችኋል። ይህንን አጥብቀን ልንይዘው የሚገባ መሰረታዊ ነገር ነው። ላኢላሃ ኢለላህ ከሌለው አንድ ሰው ላኢላሃ ኢለላህ ከተበላሸ ወላሂ ሌላው ነገር በሙሉ ከንቱ ነው። የሚያደርገው ሰደቃ፣ የሚጾመው ጾም፣ የሚሰግደው ሰላት፣ የሚቀራው ቁርአን፣ ሁሉ ነገር ከላኢላሃ ኢለላህ ጋር ነው። ላኢላሃ ኢለላህ ላይ ምን ያህል ጥንቃቄ አለን? ስለ ላኢላሃ ኢለላህ ግንዛቤያችን ምን ያህል ነው? በላኢላሃ ኢለላህ ዙሪያ በተውሂድ ዙሪያ ምን እየተማርን ነው? ተውሂዳችን ላኢላሃ ኢለላህችን ከተበላሸ ወላሂ ምንም ፋይዳ የለውም። ለነቢያችን ሰለላሁ ዐለይሂ ወሰለም ማስጠንቀቂያ ሲሰጣቸው ወለቀድ ኡሒየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። ለኢን አሽረክተ አላቸው። ነቢይን እንግዲህ ታውቃላችሁ፣ ሌሊት እየተነሱ እንባቸውን እያፈሰሱ እግራቸው እስኪሰነጠቅ ድረስ እያለቀሱ አላህን የሚያመልኩ ነቢይ ናቸው። የነቢያችንን ሲፋ ኡሙል ሙእሚኒን አይሻ ረዲየላሁ ተዓላ አንሃ አንድ ጊዜ ታቢዒዮች መጥተው ያ ኡመ ማዕበድ እናታችን ሆይ أخبرينا بأعجب شيء رأيته من رسول الله صلى الله عليه وسلم፣ ከነቢይ ያየሽው ነገር እስቲ እንደው የሚደንቅሽን ነገር ንገሪን አሏት። ምን አለች? كل أمره كان عجبا አለች። የነቢዩ ሰለላሁ ዐለይሂ ወሰለም ነገር ሁሉ የሚደንቅ ነው። የነቢይ ምን የማይገርም ነገር አለ አለች። አንድ ጊዜ ሌሊት ላይ እቤት መጡ አለች። መጡ ገቡ፣ ተራ የነበረ ከኔ ጋር ተኛን አለች። ከዚያ በኋላ ተኝተን እየተጫውተን ብዙ እንትን ካለ በኋላ ያ ዓኢሸቱ አሉ ዘሪኒ አተዓበዱ ሊረቢ፣ አይሻ ሆይ እባክሽን አታዘናጊኝ፣ አምላኬን አላህን ልገዛበት ብለው ተይኝ ሲሉኝ ጊዜ يا رسول الله إني أحب قربك وهواك አለቻቸው። አንተ የአላህ መልእክተኛ ሆይ እኔ እኮ ያንተን ወደ አላህ መቃረብ ኢባዳ ማድረግህን አንተ የምትወደውን ነገር ነው ምወደውና ያዘናጋሁ አልመሰለኝም አለች። እሷ እሳቸውን ለማስደሰት ነበር። ከዚያ ተነሱና ነቢዩ ሰለላሁ ዐለይሂ ወሰለም የተንጠለጠለች እርኮት ነበረች እንደ ኮዳ ነገር፣ እሷን አውርደው ውዱ አደረጉ ትላለች። ውዱ አደረጉ ውሃውን ሳያባክኑ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ቆመው መስገድ ጀመሩ ትላለች። ሌሊቱን በሙሉ እንባቸው እየፈሰሰ ጺማቸውን አራሰው ትላለች እያለቀሱ። ከዚያ በኋላ ስጁድ ሲወርዱ እያየኋቸው መሬቱ አሸዋው በሰበሰ ትላለች። እዛው ቦታ ላይ ምንጣፉ ያለበት ቦታ በሰበሰ። ከዛ በኋላ እያለቀሱ ሌሊቱን ሲጨርሱ በኋላ ሱቢ ደርሶ ቢላል መጣ። ቁጭ ብለው ተንሰቅስቀው ያለቅሳሉ። يا رسول الله وأنت تبكي አላቸው። تبكي وقد غفر الله لك ما تقدم من ذنبك وما تأخر፣ ያለፈውንም የመጪውንም ኃጢአትን ሁሉ አላህ ምሮ እንዴት ታለቅሳለህ يا رسول الله? እኛ እናልቅስ እንጂ እኛ ምንም ዋስትና የሌለን አንተ ለምን ታለቅሳለህ ብሎ ቢላል ሲላቸው ጊዜ يا بلال አሉ፣ نزلت علي الليلة آيات፣ ዛሬ ሌሊት እኔ ላይ የወረዱ የቁርአን አንቀጾች አሉ። ويل لمن قرأهن ولم يتفكر فيهن፣ እነዚህን አንቀጾች አንብቦ ያላስተነተነ ሰው ወየውለት። እነዚህ አንቀጾች ምን እንደሆኑ ታውቃላችሁ? إن في خلق السماوات والأرض واختلاف الليل والنهار እስከ መጨረሻው ያሉ አንቀጾች ማለት ነው። እነዚህ አያቶች እኔ ላይ ወርደው እነሱ ነበር እያስለቀሱኝ የነበሩት። እነዚህን አያቶች ቀርቶ ያላስተነተነ ሰው ወየውለት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሱረቱ አሊ ኢምራን መጨረሻ ላይ በተለይ ከ91 ቁጥር ጀምሮ እስከ መጨረሻው ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ከእንቅልፋቸው ሲነቁ ውዱ ከማድረጋቸው በፊት እነዛን ቀርተው ነበር ወደ ውዱ የሚሄዱት ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ ምንድነው ይሄንን ያነሳሁላችሁ? ነቢይ የዚህን ያህል ዒባዳ እያደረጉ የዚህን ያህል ለአላህ እየተገዙ ቢላል ሲጠይቃቸው أفلا أحب أن أكون عبدا شكورا፣ አመስጋኝ ባሪያ መሆን አልፈልግም ወይ? አላህ ይህን ያህል ኃጢአቴን ሲምርልኝ እኔ እንዴት እቀብጣለሁኝ? እሱን ማመስገን አይገባኝም ወይ ያሉት ነቢ፣ አላህ ግን በጎን በኩል ምንድን ነው ያላቸው? ማስጠንቀቂያ ሲሰጣቸው ይህን ያህል ዒባዳ ብታደርግም እንዳትኮፈስ፣ መንገድ እንዳትለቅ፣ መነሻህን መርሳት የለብህም። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። እስቲ እዩት እዚህ ጋር አንዳንድ ሰው የተለያዩ ዒባዳዎች ብዙ ኸይር ነገር ሲሰራ ተውሂዱን የመርሳትና በራሱ የመኮፈስ መስመር የመሳት ነገር ይመጣል። አንዳንዴ የትኛው እንደሚያጠፋ አታውቀውም። ኢብራሂም ታላቅ ነቢይ ከመሆናቸው ጋር ምንድን ነው ያሉት? የተውሂድ ነገር የላኢላሃ ኢለላህ ነገር በጣም ከባድ ስለሆነ ምን አሉ? رب واجنبني وبني أن نعبد الأصنام፣ ጌታዬ ሆይ እኔንና ልጆቼን ጣዖትን ከማምለክ ሰውረን አርቀን ያሉት። ነቢያችንንም እዚህ ለአንተም ይሁን ከአንተ በፊት ለነበሩት ለነቢያቶች ሁሉ አለ፣ ለነቢያቶች ሁሉ ቃል አውርደናል፣ ወህይ ያስተላልፈናል። ምን የሚል ነው ወህዩ? لئن أشركت ليحبطن عملك፣ በእኔ ላይ አንዳች ነገር ብታጋራ፣ የኔን ሐቅ ለሌላ አሳልፈ ብትሰጥ ስራ በሙሉ ከንቱ ይቀራል። ይህ እንግዲህ ያህል ከባድ ነው። ለነቢይ ከተባለ እኛ ምን እንባላለን? ሰው እኮ ከአላህ ውጭ የሚያመልከው ብዙ ነገር ነው። ነፍስያውን ሁሉ ሊያመልክ ይችላል። አይችልም? ስሜቱን አያመልክም? የሰው ልጅ ያመልካል። أفرأيت من اتخذ إلهه هواه፣ ተመለከትክን ስሜቱን አምላኩ አድርጎ የያዘውን ሰው እያለ ቁርአን ከአንዴም ሁለት ቦታ ይጠይቃል። ሰው ስሜቱን ሊያመልክ ይችላል። ባዕድ አምልኮ እንዴት አድርጎ ወደኛ ውስጥ ሰርጎ እንደሚገባ አናውቅም። አብዱላህ ኢብኑ አባስ አንድ የነቢን ሐዲስ ያስታውስና ነቢያችን ሰለላሁ ዐለይሂ ወሰለም الشرك في أمتي፣ በኡመቶቼ ውስጥ ሽርክ እንዴት ነው አሉ። ባዕድ አምልኮ ሲገባ ልክ كدبيب النملة፣ ትንሿ ቁጫጭ ወይም ጩጫን የምትባለዋ ትንሿ ጉንዳን ጥቁሯ በጥቁር ድንጋይ ላይ በጨለማ ስትሄድ ኮቴዋን ትሰማላችሁ ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። አንሰማም እንኳን ኮቴዋን ለመስማት እናያታለን አናይም። ሽርክ ከዛ የበለጠ ረቂቅ ነው። ባዕድ አምልኮ ላኢላሃ ኢለላህን የሚያበላሹ ነገሮች ከዛ የከፉ ከዛ በባሰ መልኩ ወደ እናንተ ውስጥ ሰርገው ይገባሉ ነው ያሉት። أخفى من دبيب النملة ነው የተባለው። ከዛ የረቀቀ ነው። أخفى ማለት أفعل تفضيل ነው፣ አወዳዳሪ ግስ ነው። خفي ያለ أخفى ሲባል እጅግ የረቀቀ ነው። በእንደዛ አይነት መልኩ ወደ እናንተ ውስጥ ይገባል ብለው ነቢያችን ተናገሩ። ታዲያ ኢብኑ አባስ አንድ ጊዜ በምሳሌ ሲያስረዱ የሚገርም ምሳሌ ነው ያመጡት። አንድ ሰው ከአላህ ውጪ فلا تجعلوا لله أندادا وأنتم تعلمون የሚለውን የቁርአን አንቀጽ ሲተረጉም አንድ ሰው ተነስቶ ለምሳሌ ማታ ሌሊት ሌባ መጥቶ እቤት ውስጥ ድንገት ውሻ ብትኖር ወይም የጎረቤት ውሻ ቢኖር ሲጮህ ቢነሳ እና ሌባው ሸሽቶ ቢሄድ ምን ቢል لولا الكليبة لأتانا اللصوص፣ እንደ ውሻይቱ ባትኖር ኖሮ ሌባ ዘርፎ ሊሄድ ነበረ ካለ ይሄ ሽርክ ነው አለ ኢብኑ አባስ። አስተውላችሁታል? ይሄንን ማይል ሰው አለ? لولا الملاح حاذقا፣ መርከበኛው ውሃ ላይ ስትሄድ መርከበኛው በጣም smart በጣም ጎበዝ ባይሆን ኖሮ፣ ሹፌሩ አሪፍ ባይሆን ኖሮ ሰምጠን ነበር ማለት ሽርክ ነው ብሎ አብዱላህ ኢብኑ አባስ አስቀምጦታል። لولا البطة ደግሞ እንደ በቀቀን ያለች የወፍ ዘር አለ። ሌባ ምናምን በቤት አካባቢ ላይ ሲሄድ ድምፅ ታሰማለች፣ ትጮኻለች። እሷ ባትኖር ኖሮ ተዘርፈን ነበር ማለት ሽርክ ነው አለ። ይህን የማይል ሰው አለ? እንግዲህ ምን ያህል ከባድ እንደሆነ ማለት ነው። አንዳንድ ጊዜ ሰዎች ስለ ላኢላሃ ኢለላህ ሲነሳ፣ ስለ ተውሂድ ትምህርት ሲሰጥ እኛ ድሮ እናውቃለን ተውሂድ ተውሂድ እንላለን። ይሄ ሁሉ የሰለመ ሰው ነው፣ ተውሂድ ምን ያስፈልጋል የሚል ሰው ትሰማለህ። ስለ ላኢላሃ ኢለላህ መናገር ሁሉ የሚደብረው ሰው አለ። ይህ ትልቅ ሙሲባ ነው። ስለ ላኢላሃ ኢለላህ ሌሎች ትምህርቶችን ልማር። ነቢያችን ላኢላሃ ኢለላህን ሲያስተምሩ በጎን ለጎን ላኢላሃ ኢለላህን ሳይተው ሌሎችንም አስተምረዋል፣ አኽላቅን አስተምረዋል አይደለም? ነቢያችን መካ እያሉ ስለ ስነ ምግባር ያስተምሩ ነበር፣ ስለ አኽላቅም ስለ ሁሉ። ግን መሰረትህን ጥለህ አይደለም። ስለ ላኢላሃ ኢለላህ ትምህርት ዘወትር ጆሮአችን ውስጥ ሁሌ ሊገባ የሚገባው ነገር። ሱረቱ ኒሳ የወረደችው መዲና ነው። ግን ቁርአኑ ምን ይላል? يا أيها الذين آمنوا آمنوا بالله ورسوله ብሎ والكتاب الذي أنزل إليكم والكتاب الذي أنزل من قبل ومن يكفر بالله وملائكته وكتبه ورسله إلى آخر الآية። አሁን ሲያመጣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ آمنوا بالله ورسوله ያመናችሁ ሰዎች ብሎ መልሶ ምን ይላል? آمنوا بالله በአላህ እመኑ፣ በረሱል እመኑ፣ እናንተ ዘንድ በተወረደው ቁርአን እመኑ፣ ከዛ በፊት በነበሩት መጽሐፎች እመኑ፣ በአላህ በመላእክቶቹ በኩቱቦቹ በሩሱሎቹ ከሞት በኋላ በመላእክቶቹ ከሞት በኋላ ባለው ህይወት የሚክድ ሰው ከእውነት የራቀን መሳሳት ተሳሳተ ይላል። ይሄ የቁርአን አንቀጽ መቼ ነው የወረደው? ነቢያችን ዳዕዋቸውን ጀምረው 13 ዓመት መካ አሳልፈው ከዛ መዲና ገብተው ማለት ነው። ይሄ ሁሉ process ከሄደ በኋላ እንደገና እመኑ እያለ ቁርአኑ ያነሳው። ስለ ላኢላሃ ኢለላህ ተወርቶ የሚጠገብ አይደለም። ላኢላሃ ኢለላህ መሰረታችን ነው። أفضل ما قلت والنبيون من قبلي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ይላል። እኔና ነቢያቶች ከተናገርናቸው ንግግሮች ሁሉ ይህንን የሚያክል ንግግር የለም። ላኢላሃ ኢለላህ የሚያክል። ላኢላሃ ኢለላህ ሁሌም ከደማችን ጋር እንዲዋሃድ ነው ነቢያችን ያስተማሩ። የጠዋት ዚክር ላይ ትለዋለህ፣ የማታ ዚክር ላይ ትለዋለህ፣ በቀን አተህያቱ ላይ ተሸሁድ ላይ ትለዋለህ። ስንቴ ነው የምንለው በቀን ውስጥ? ጠዋት ላይ አንዴ ቢያንስ ማለት ነው minimum አተህያቱ ላይ ስንት አተህያቱ አለ በሰላት ውስጥ? አምስት ሲደመር ደግሞ ስንት አለ? ሌላ አራት፣ ወደ 9 ጊዜ እንለዋለን። አተህያቱን ወደ 9 ጊዜ እዛ ውስጥ ምን አለ? أشهد أن لا إله إلا الله وحده لا شريك له እያልን እንደጋግመዋለን። ስለ ላኢላሃ ኢለላህ መሰረታዊና ወሳኝ ነገር ነው። ላኢላሃ ኢለላህ አላህ ይወድላችኋል። أن تعبدوه ብሎ ብቻ አልተው አላህን ልትገዙ وتشركوا به شيئا በሱ ላይ ምንንም ማንንም ላታጋሩ። ይሄ አላህ ለእናንተ የሚወድላችሁ ነገር ነው። ይሄ ላኢላሃ ኢለላህ ከተበላሸ ወላሂ ምንም ፋይዳ የለውም ሀያታችን። ስለ ላኢላሃ ኢለላህ ሲነገር ልንደሰት፣ ሁሌም ደጋግመን ስለ ላኢላሃ ኢለላህ ልንሰማ፣ ከዚክሮች ሁሉ በላይ ዚክር ሙሳ ዓለይሂ ሰላም ምንድን ነው ያሉት? يا رب علمني كلمة ያሉት፣ ጌታዬ ሆይ አንተን የማወሳበት፣ አንተን የማወድስበት፣ ሌት ተቀን አንተን የምዘክርበት በቃ የተለየ ንግግር ለኔ ንገረኝ ያ ረብ ብሎ ሲጠይቅ ሙሳ አላህ ምንድን ነው ያለው? يا موسى قل لا إله إلا الله ነው የተባለው። ኪታቡ ተውሂድ ላይ ያለ ሐዲስ ነው። ሰነዱ ላይ የተለያዩ ዑለሞች بعضهم صححه والآخر ضعفه። ሆኖም እዚህ ቦታ ላይ ሙሳ ላኢላሃ ኢለላህ በል ሲሉት ምን በል ሲባል ምንድን ነው ያለው? ያ ረቢ ይሄንማ ሁሉ ባሮች ይላሉ ሲለው ጊዜ ለአላህ Subhanahu Wa Ta'ala ሲያቀርብ ሰባቱ ሰማያት ከነነዋሪዎቻቸው ሰባቱ ምድር ሁሉ አንድ ላይ በአንድ የሚዛን ሳህን ላይ ቢቀመጡ ላኢላሃ ኢለላህ በሌላ የሚዛን ሳህን ላይ ብትቀመጥ ላኢላሃ ኢለላህ ትመዝን ነበር። እንደውም ከዚህ የተሻለ ሶሒህ ሐዲስ አለ። ኑህ ዓለይሂ ሰላም ለልጃቸው ሊሞቱ ሲሉ ወስያ ምን አደረጉ? ያ ቡነየ ቁል ላኢላሃ ኢለላህ፣ ልጄ ሆይ ላኢላሃ ኢለላህን አጥብቀህ ያዝ፣ የላኢላሃ ኢለላህን ነገር ችላ እንዳትል። ለው አነ ሰማዋት ሰብዓ ነው ያሉት። ሰባቱ ሰማያቶች ከነ ምድር ጭምር ሐልቀተን ቡህማ ክብ እንደ ቀለበት ነገር ቢሆኑ ላኢላሃ ኢለላህ ቅርጽ ይዘት ኖሯት እዛ ውስጥ ብትገባ ኖሮ ለፈሰመቱሁነ ነው ያሉት። ላኢላሃ ኢለላህ በልጣ ያንን ትሰነጥቀው ነበር ነው ያሉት፣ ከግዝፈቷ የተነሳ ማለት ነው። ላኢላሃ ኢለላህ ያለው ሰው ዋስትና አለው። ላኢላሃ ኢለላህ የሌለው ሰው የፈለገ ኸይር ስራ ቢሰራ የፈለገውን ያህል ቢሆን ዋስትና የለውም። አላህ ምንድን ነው ያለው? የላኢላሃ ኢለላህ أن تعبدوا ولا تشركوا به شيئا ጉዳይ አክርሮ ነው ያስቀመጠው ቁርአን ላይ። ምን አለ? واعبدوا الله ولا تشركوا به شيئا። ሱረቱ ኒሳ ላይ መጀመሪያ ከሐቆች ሁሉ ሐቅ ያነሳው የራሱን ሐቅ ነው። واعبدوا الله ولا تشركوا به شيئا፣ አላህን ተገዙ፣ በሱ ላይ ምንንም ማንንም አታጋሩ አለ። ከዛ በኋላ ነው ሌላውን ነገር በሙሉ ያመጣው። وبالوالدين إحسانا وبذي القربى واليتامى እስከ መጨረሻው ከዚህ በኋላ ነው ያስቀመጠው። በእኔ ሐቅ ላይ ደግሞ ወሰን የሚያልፍን ሰው በፍጹም አልምርም ያለው። ይምራል አላህ? ምንድን ነው ያለው? ሱረቱ ኒሳ ላይ አሁንም ሁለት ጊዜ ደግመዋል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ላይ የሚጋራበትን አንዳችም ነገር አላህ ይቅር አይልም፣ አይምርም አለ። አልደራደርም በስልጣኔ። ይሄን የኔን ስልጣን ለመቀማት ለሌላ አሳልፎ ለመስጠት የሚፈልግ አካል ካለ አልምረውም። أنا أغنى الشركاء عن الشرك። ሐዲስ ቁድስ ላይ እንደመጣው ከሽርክና ከተብቃቁ አካሎች ሁሉ እኔ የተብቃቃሁ ነኝ። من أشرك معي من عمل عملا أشرك فيه معي غيري ይላል። አንድ ስራን ሰርቶ ከኔ ጋራ የሆነን አካል ያሻረከ እንደሆነ ተረክቱ ሽርከው፣ ሰውየውንም ያጋራበትንም ስራ ሁሉንም እተዋለሁ፣ እኔ አልቀበልም፣ እኔ የደቦ ስራ አልቀበልም ነው የሚለው አላህ። ይሄ እንግዲህ ማዕት ነው። እናንሳው ብንል ጥቅሶቹ ብዙ ናቸው። በዚህ ጉዳይ ላይ አላህ ይቅር እንደማይል ማለት ነው። በአላህ ላይ የሚያሻርክ ሰው ምንድን ነው ያለው አላህ? ፈቀድ ሐቢጠ ዐመሉሁ፣ ስራው። ፈመን ካነ የርጁ ሊቃአ ረቢሂ ፈልየዕመል ዐመለን ሷሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። ቁርአንን ዙሪያውን ብትሄዱ በዚህ ብትገባ በዛ ብትወጣ በላይ ብትሄድ በታች ብትመጣ ዙሪያው በሙሉ በላኢላሃ ኢለላህ የታጠረ። ሄዶ ሄዶ ስለ ላኢላሃ ኢለላህ ነው የሚያነሳው። ስለ ላኢላሃ ኢለላህ ደርስ ሲባል ውስጣችን ስለዚህ ከሊማ ስለ ላኢላሃ ኢለላህ ስንሰማ ሊያስደስተን ይገባል። አቀራረቡ ምናልባት የአቅራቢው ሰውዬ ሁኔታ ላይመች ይችላል አንዳንድ ጊዜ ማለት ነው። ነገር ግን ስለ ላኢላሃ ኢለላህ ሲሰማ ጭንቅ ጥብብ የሚል ከሆነ ተጠራጠር ነፍስህን ውስጥህን። ምን ይላል አላህ? ወኢዛ ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة ይላል። ሱረቱ ዙመር ላይ ሲያነሳ ወኢዛ ذكر الله وحده፣ አላህ በብቸኝነት ሲነሳ አላህን አምልኩ ከእርሱ በስተቀር ሌላ አምላክ የለም፣ አምላካችን አላህ ነው፣ እሱን ብቻ እንያዝ ሲባል በሽታ ያለባቸው ሰዎች አላህ ምን አለ? اشمأزت قلوب الذين لا يؤمنون بالآخرة፣ በአኺራ የቂን እውነተኛ እምነት የሌላቸው ሰዎች ልባቸው ይጨነቃል፣ ይጠበባል፣ ይሸማቀቃሉ አለ። ከዚያስ وإذا ذكر الذين من دونه إذا هم يستبشرون፣ ከአላህ ውጪ ያለ ሌላ አካል ሲነሳ አንድ ሼክ ነበሩ የሆነ ወልይ የሆነ አካባቢ ቂሳ ምናምን ተረት ተረት ምናምን ሲነገረው إذا هم يستبشرون ደስ ይለዋል፣ ፈታ ፈታ ይላል፣ ይመቻቸዋል አለ። ይሄ የሙሽሪኮች ባህሪ ነው። ስለ አላህ ስለ ላኢላሃ ኢለላህ ሁልጊዜ ላኢላሃ ኢለላህ በደንብ ማጥናት አለብን። ላኢላሃ ኢለላህ የራሷ የሆኑ ሽሩጦች አሏት። ሽሩጡ ላኢላሃ ኢለላህ የሚባሉ ላኢላሃ ኢለላህ ነዋቂዶች አሏት የሚያበላሿት። እነዚህ ነገሮችን ጠንቅቆ ማወቅ ያስፈልጋል። ስለ
الله خالقنا لا إله إلا الله، محمد نبينا لا إله إلا الله، الإسلام ديننا لا إله إلا الله، القرآن دستورنا نورا للذي من موته محمد رسوله. لا إله إلا الله لا معبود إلا هو محمد رسوله.
ስለ አላህ ስብሓነሁ ወተዓላ ኢማን ቢላህ ምን እንደሆነ ልናስተምራቸው ይገባል ልጆቻችን። ዛሬ እኮ ህፃናት ልጆችን ቁርአን ከማቅራታቸው በፊት ሌሎች ሰዎች እንግዲህ ምን እየተሰራ እንደሆነ ታውቃላችሁ። አባሹ ምን እንደሚሰራ በየቦታው ልጆችን ይዞ ህፃናት ልጆች ወላሂ ቁርአን ያልቀሩ ልጆችን የተለያዩ ነገሮችን በጣም ለአቅል የሚከብዱ ትልልቅ ሰው እንኳን የማይገባው በአላህ ላይ እንዲጠራጠሩ አላህ ራሱን መፍጠር ይችላል እንዲህ አይነት ጥያቄ እያነሱ ማለት ነው። ይሄ አሁን ህፃናት የሚነገር ነው። እንደዚህ አይነት ነገር የተለያዩ ነገሮችን አንስቶ አላሁ በውጁዱ ቢላ መካን እየተባለ ከበሮ ይዞ ሲደበድቡ እያየን ያለ ነው። ስለ አላህ ስለ ተውሂድ እዚህ ላይ ተውሂድ የሚባለው ነገር እንግዲህ በደንብ ስለ ተውሂድ ሩቡብያ ነው። አላህ ስለ ጌትነቱ፣ ስለ አምላክነቱ፣ ስለ ስሞቹ፣ ስለ ባህሪያቶቹ በደንብ አድርገን ልጆቻችንን ልናስተምር ራሳችንን ልንማር ይገባል። እዚህ አላህ ለእናንተ የሚወድላችሁ የመጀመሪያውና መሰረታዊ ነገር أن تعبدوه ولا تشركوا به شيئا። ይሄንን ያዙ አንዱ ነው። ይሄ እንግዲህ ቢተረተር ሰፊ ነው። ላኢላሃ ኢለላህ ላይ ምንም ድርድር የሚባል ነገር የለም። በዚህ በተውሂድ ጉዳይ ላይ ከፎረሽ ከፎረሽ ነው አከተመልን ማለት ነው። አንቢያዎችን ሁሉ ጠቅሶ አላህ ምንድን ነው ያለው? لئن أشركوا لحبط ما كانوا يعملون። ቢያሻርኩ ኖሮ እነዚህ ሁሉ ምርጥ ነቢያቶች ያለ በሙሉ ስራቸው ይታበስ ነበር። إنه من يشرك بالله فقد حرم الله عليه الجنة። እነሆ በአላህ ላይ የሚያሻርክ ዛሬ ከ2 ቢሊዮን በላይ ሙስሊም ያልሆኑ ክርስቲያኖች ማለት ነሷራው በሙሉ የሚያመልከው ኢሳ እኮ ለእስራኤላውያኖች ምንድን ነው ያላቸው? يا بني إسرائيل أن اعبدوا الله ربي وربكم፣ ጌታዬና ጌታችሁን አላህን ተገዙ። إنه من يشرك بالله፣ እነሆ በአላህ ላይ አንዳች ነገር የሚያጋራ ሰው فقد حرم الله عليه الجنة፣ አላህ ጀነትን ሐራም አድርጎበታል፣ መኖሪያው ጀሃነም ነው ብሎ ነው ያስቀመጠው። ላኢላሃ ኢለላህ ካለን ያ ጀማዓ ዋስትና አለ። የፈለግከውን ያህል ስህተት ላይ ልትወድቅ ትችላለህ፣ ሰው ነህ። አንድ ሰው ምንድን ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም? ቃለ አላሁ ዐዘ ወጀል ብለዋል። አላህ ሱብሓነሁ ወተዓላ ምን ብለዋል? የብነ አደም ለው በለገት ዙኑቡከ ዐናነ ሰማ፣ የአደም ልጅ ሆይ ኃጢአቶች ሰማይ ደመና ጋር ቢደርሱ ወይም ደግሞ እንደ ባህር አረፋ ቢሆኑ ثم لقيتني لا تشرك بي شيئا፣ በእኔ ላይ አንዳች ነገር ሳታጋራ ከኔ ጋር ምን ብትመጣ እኔ ዘንድ ያንን ወንጀልህን በሙሉ እምራለሁ ወይም ደግሞ ያንን ምድርን የሚሞላ ወይም ሰማይ ደመና ድረስ የሚደርስ ምህረትን ይዤ እመጣለሁ። አንድ ሐዲስ ልንገራችሁና ይህንን ርዕስ ነው። ያኛው ሐዲስ ምንድነው? ሐዲስ አልቢጣቃ። እቺ ሐዲስ ብዙ ጊዜ ያነሳታለሁ። በጣም ነቢያችን ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው በጣም እንዲሁ ሞራላቸውንም ለመጠበቅ ሰው ነንና ስህተት ላይ ልንወድቅ እንችላለን። የሰው ልጅ በባህሪ ሁሌም ይሳሳታል። ከጥፋት ማይርቅ ማንም የለም። የተለያየ ሰው ዚና ሊሰራ ይችላል፣ ኸምር ሊጠጣ ይችላል፣ ነፍስ ሊያጠፋ ይችላል፣ ሊሰርቅ ይችላል። ሙስሊም ሆኖ የተለያየ ጥፋቶች ሊፈጽም ይችላል ኢማኑ ሲደክም። ግን ላኢላሃ ኢለላህ ለዚህ ሁሉ ዋስትና ይሄንን ስሙ ማለት አይደለም። ቢያንስ ግን አንድ ሶሃቢ ታሪክ ምንድን ነው ያለው? የዛ የሶሃባው ታሪክ ታስታውሳላችሁ። ማን ነው ነቢያችን ሰለላሁ ዐለይሂ ወሰለም إني لأعلم رجلا من أمتي አሉ። አንድ ሰው ከኡመቶች ያውቃሉ يصاح به يوم القيامة على رؤوس الأشهاد፣ ፍጥረታቶች ሁሉ በተሰበሰቡበት ቦታ ምን ይደረጋል? ይጠራል። ያ ሰው يا فلان ابن فلان ተብሎ እገሌ የገሌ ልጅ ሆይ ተብሎ ይጠራል። ከዛ ሰውየው አቤት ይላል። ይጠራና ና የሰራኸውን ስራ ተመልከት ይባላል። ከዛ فتخرج له 99 سجلا፣ 99 የወንጀል መዝገብ ይዘረጋለታል። 99 የወንጀል መዝገብ፣ ልብ በሉ፣ 99 የወንጀል መዝገብ ይዘረጋለታል። كل سجل مد البصر፣ እያንዳንዱ መዝገብ ስፋቱ የአይን የሚያየውን ያህል በርቀት ማለት ነው። አንድ ሰው ከማዶ ሲመጣ ጾታውን ማንነቱን የሚለይበትን ያህል ወይም ደግሞ ሩቅ ነው፣ በጣም ብቻ ግዙፍ የሆነ መዝገብ ነው። እንደዛ አይነት 99 ይደረደራል። ታዲያ ያ 99 መዝገብ ወጥቶ ምንድነው የተለቀለቀበት? የሰውየው ወንጀል ተመልከት ይባላል። اقرأ كتابك كفى بنفسك اليوم عليك حسيبا። መጽሐፍን አንብብ ይባላል። ማነበው ሁሉ ያነባል፣ ያልተማረው ሁሉ የሚያነብበት ቀን ነው። ራስን በራስ ተሳሰብ ይባላል። አንብብ ይባላል። ያነብ ያነብና ሰውየው ሲጨርስ አላህ ምን ይለዋል? أظلمك كتبتي ይለዋል። ጸሐፊ መልአኮቼ በድለውሃል ወይ ያልሰራኸውን ጽፈውብሃል ይለዋል። لا يا رب ይላል። አሁን أفلك عذر ይለዋል። የሰራውን በሙሉ ነው፣ አንድ አይስትም። አእምሮ ራሱ ደግሞ የዛን ቀን አይኑ ሁሉ وبصرك اليوم حديد ነው የተባለው። አይኑ ሁሉ ስል ነው፣ አእምሮ ሁሉ active ነው፣ ምንም አይረሳም። Memory በሙሉ ያኔ ይሰራል በደንብ። أحصاه الله ونسوه ነው። እነሱ ይረሱታል፣ አላህ ግን ቆጥሮ ዘግቦ አስቀምጦታል። ከዛ ይመለከታል የሰራኸው ስራ እዚህ ቦታ ላይ ይሄንን ሁሉ ለመስራት ያበቃህ ምን ምክንያት አለ ወይ ሲባል لا يا رب ይላል። ከዛ ሶስተኛ አማራጭ ይሰጠዋል። أفلك حسنة ይባላል። እንደው ሐሰና አለህ ወይ ይሄን ሁሉ ልታሰርዝበት የምትችል إن الحسنات يذهبن السيئات መጥፎ ስራዎችን መልካም ስራዎች ያበሳሉና አለህ ወይ ሲባል ጊዜ ምን ይላል አሉ? የለኝም لا يا رب ይላል። አላህ ግን ምን ይለዋል? بلى لك عندنا حسنة ይለዋል። አንድ ሐሰና እኛ ዘንድ አለች ይላል። ምንም እኮ ኸይር ስራ የለውም። مثقال ذرة من خير እንደው በቃ ኸይር የሚባል ይሄ እንግዲህ ሰላት ሁሉ ያልሰገደ ሰው ነው። አስቡት እንግዲህ በዚህ ደረጃ ማለት ነው። በዚህ ሐዲስ ከሄዱ ምንም ኸይር ስራ የሚባል የለውም። ከዛ በኋላ فتخرج له بطاقة አሉ፣ እንደ መታወቂያ ያለች ነገር ትወጣለታለች። ያቺን መታወቂያ ያዝና ሚዛንህ ጋር ቅረብ ይባላል። يا رب ይላል هذه البطاقة مع هذه السجلات ይላል። እቺ ትንሽዬ ነገር ከዚህ ሁሉ መዝገብ ጋር እንዴት አምላኬ! ሁለቱ እንግዲህ በተለያየ የሚዛን ሳህን ላይ ሊቀመጡና ሊሰፈሩ ነው። ብቻ ቅረብ ነጋ ይባላል። ሚዛኑ ጋር ሲቀርብ ያቺ ቢጣቃዋ አንዱ የሚዛን ሳህን ላይ ትቀመጣለች። 99ኞቹ መዝገቦች በዚህ በኩል ይቀመጣሉ አሉ። ከዛ فتطيش السجلات ይላሉ። 99ኙ መዝገብ ወደ ላይ ይንሳፈፋል፣ ቀፎ ይሆናል። ያቺኛዋ فترجح البطاقة መታወቂያይቱ لا إله إلا الله محمد رسول الله ያለባት ያቺ ቢጣቃ ትመዝናለች። በዚህ ጀነት የሚገባ ሰው አውቃለሁ ከሁለት ይችላል። እንግዲህ ምን ያህል ዋስትና እንደሆነ ላኢላሃ ኢለላህ ለአንተ ትልቅ ዋስትና ነው። በዚህ በላኢላሃ ኢለላህ ዙሪያ ከሰላቱም ከምኑም ከየትኛውም ዒባዳ ሰላታችን እንዳይበላሽ እንጠነቀቃለን። ጧሃራችንን ልብሳችን እንዳይነጀስ እንጠነቀቃለን። ግን ላኢላሃ ኢለላህችን እንዳይበከል እንዳይነጀስ ምን ያህል እየተጠነቀቅን ነው? ምን ያህል ላኢላሃ ኢለላህን የሚያበላሹ ነገሮችን እናውቃለን? ስለ ላኢላሃ ኢለላህ ምን ያህል በጥልቀት ገብቶናል? እዚህ ጋር ሰዎች ላኢላሃ ኢለላህ እያሉ ከአላህ ሱብሓነሁ ወተዓላ ውጪ የተለያዩ ነገሮችን ያመልካሉ። ይሄ ሸይአን የሚለው ነኪራ ነው። እዚህ ቦታ ላይ ማንኛውንም ነገር ሁሉ የሚያካትት ነው። ስለዚህ በዚህ ዙሪያ በደንብ ልንማር ትኩረት ልንሰጥ ይገባል። አንዱ ነው። ሰዓቱ እያለቀ ነው። ሌሎችም ባጭሩ ላንሳና ሁለተኛው وأن تعتصموا بحبل الله جميعا ولا تفرقوا። وأن تعتصموا بحبل الله የአላህን ገመድ ሁላችሁም አጥብቃችሁ ልትይዙ ላትለያዩ። እዚህ ቦታ ላይ وأن تعتصموا حبل الله የተባለው ምንድን ነው? የአላህን ገመድ አጥብቃችሁ መያዛችሁን አላህ ይወድላችኋል ሁላችሁም ነው ያለው። ይሄ እንግዲህ واعتصموا بحبل الله جميعا የአላህን ገመድ أي تعلقوا بحبل الله جميعا ማለት ነው። የአላህን ገመድ አጥብቃችሁ ሁላችሁም ያዙ። የአላህ ገመድ የተባለው هو كتاب الله وسنة رسوله صلى الله عليه وسلم። ሙፈሲሮች ሁሉ እንዳስቀመጡት ሐብሉላህ የሚባለው የአላህ ገመድ ጠንካራው የማይበጠሰው ገመድ ማን ነው? ዞሮ ዞሮ ቁርአንና ሐዲስ ነው። ይህንን ሁላችሁም አጥብቃችሁ ያዙ። ولا تفرقوا አትለያዩ። ላኢላሃ ኢለላህ ያሉ ሰዎች በሙሉ በምን ስር መካተት አለባቸው? ተውሂዳቸውን የያዙ ሰዎች ሁሉ የአላህን ገመድ አጥብቆ መያዝ አለባቸው። እዚህ ላይ አንዳንዴ የቁርአን አንቀጽ ስትተረጎም ብዙ ጊዜ واعتصموا بحبل الله ማለት በአላህ ገመድ ተሳሰሩ እየተባለ ይተረጎማል። እንደዛ አይደለም ትርጉሙ። የአላህን ገመድ ሁላችሁም አጥብቃችሁ ያዙ ነው። የአላህን ገመድ አጥብቀን ስንይዝ ምን ይመጣል?
ቁርአንና ሐዲስን አጥብቀን ስንይዝ ሁላችንም እንተሳሰራለን። በላዚሙ ነው ብዙ ጊዜ የሚተረጉሙት ሰዎች። ሁላችንም ቁርአንና ሐዲስን ይዘን ከሄድን ከቁርአንና ከሐዲስ ውጪ ያሉ ሰው ሰራሽ አመለካከቶቻችንን፣ የተለያዩ ፍልስፍናዎቻችንን፣ የተለያዩ ቢድዓዎቻችንን ሁሉ እርግፍ አድርገን ከተውን ምን ይሆናል? ሁሉም የአላህን ሐብል ከያዘ ተፈርቅ የሚባለው ነገር ወላ ተፈረቁ የሚለው ያንን ማጠናከሪያ ነው። የአላህን ገመድ ሁላችሁም አጥብቃችሁ ያዙ፣ አትበታተኑ፣ ከዚያ መስመር አትውጣ ነው። ትልቁ አንድ ሊያደርገን ሊሰበስበን የሚችለው የአላህን ገመድ አጥብቆ መያዝ። ሰዎች የአላህን ገመድ ወደ ጎን ትተው የራሳቸውን ሰው ሰራሽ አስተሳሰብና አመለካከት የሚያራምዱ ከሆነ፣ ከቁርአንና ከሐዲስ የሚወጡ ከሆነ ምንድነው ዕጣ ፈንታው? መበታተን ነው የሚከሰተው። ለዚህ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إنه من يعش منكم فسيرى اختلافا كثيرا። ከእናንተ እድሜ የሰጠው ሰው ብዙ መለያየት መወዛገብን ያያል። فعليكم بسنتي የኔን ሱና አጥብቃችሁ ያዙ፣ سنة الخلفاء الراشدين የተከታዮችን የኸሊፋዎችን መንገድ አጥብቃችሁ ያዙ። عضوا عليها بالنواجذ በዚህ በጥርሳችሁ ወጥራችሁ ስትይዙት ያኔ ምን ትሆናላችሁ? ሁላችሁም በዛ ላይ ትሰበሰባላችሁ፣ ፈላህ ላይ ትደርሳላችሁ። ስለዚህ ኢዕቲሳም ቢልኪታብ ወሱና ማንኛውም ሰው አንድነቱን ዋህዳውን የሚፈልገው ከሆነ አንድነትን የሚያመጣልን የነቢዩን መንገድ ቁርአንን አጥብቀን ስንይዝ፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ስንከተል፣ በሱሐቦች ፈለግ ላይ ስንሄድ ሁላችንን ይሰበስበናል። ከዚያ ስንወጣና የአላህን ሐብል ትተን በሌላ ነገር ለመሰባሰብ ስንሞክር ግን እጣ ፈንታችን ምንድን ነው የሚሆነው? ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ። በተለያየ ነገር ላይ ከቁርአንና ከሐዲስ ከሰለፎች መንገድ ውጪ በሌላ ነገር ለመሰባሰብ የሚደረግ ሙከራ ሁልጊዜም ወዴት ነው የሚወስደን? ወደ ውድቀት፣ ወደ ተሳሳተ መስመር ነው የሚወስደን። ደግሞ ለጊዜው አንድ ብንሆን ቢሳካ እንኳን ነገ ተመልሰን ልንለያይ እንችላለን። ምክንያቱም አንዱ ወደዚህ ያስባል፣ አንዱ ወደዚህ ያስባል፣ አንዱ ወደዚህ ያስባል፣ ወደ ተለያየ direction ነው። ያን ጊዜ አንድ መሆን ይሳካ ነገር አይደለም። የሚሰበስበን واعتصموا بحبل الله የሚለው ይሄ በደንብ ምናልባት ዑለማዎች በሌላ ፕሮግራም ላይ በስፋት የሚያነሱት ነው። አላህ ካለ ስለ አንድነትም በጣም ወሳኝ ነገር ነው። አንድነት ከሌለም ዋጋ የለውም። አላህ والذين كفروا بعضهم أولياء بعض፣ እነዛ የካዱ ሰዎች ከፊላችን ለከፊሉ ረዳት ናቸው፣ እርስ በርስ ይረዳዳሉ። እናንተ ሙስሊሞች አንድ ባትሆኑ إلا تفعلوا تكن فتنة في الأرض وفساد كبير ነው። እናንተ አንድ ባትሆኑ፣ አንድ ላይ በአላህ ኪታብ በአላህ በነቢዩ ሱና ላይ ሁላችሁም ተጣምራችሁ بحبل الله ካልተሳሰራችሁ ምንድነው የሚገጥማችሁ? በምድር ላይ ፈሳድ ጥፋትና ፊትና ነው የሚከሰተው። ኩፍር የበላይ ይሆናል፣ እስላም እና ሙስሊሞች ለውድቀት ይጋለጣሉ። ስለዚህ በአላህ ስብሓነሁ ወተዓላ የእምነት ገመድ ላይ ተሳሰሩ። አልጀማዓቱ ረሕመቱን ወልፉርቀቱ ዐዛቡን ያሉት ኢማም አሕመድ ሙስነድ ላይ የዘገቡት ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አብሮ መሆን አንድ መሆን የአላህ እዝነት ነው፣ መበታተን ደግሞ ምንድን ነው ያሉት? አዛብ ነው። አንድነት የሚባለው ነገር አልሙእሚኑ ሊልሙእሚን ከልቡንያን የሽዱ ባዕዱሁ ባዕዳ፣ ምእመናኖች እንደ ግንብ ናቸው። አንዱ አንዱን ያጠነክረዋል እርስ በርሳቸው። ልክ አማኝ ለሌላው አማኝ ከልጀሰድ ዋሂድ ነው፣ እንደ አንድ አካል ነው። አንደኛው የሰውነት ክፍል ሲታመም ሌላው አብሮ ይታመማል፣ በትኩሳት እንቅልፍ በማጣት ይሰቃያል ተብሏል። ስለዚህ አንድነታችንን ሊያሳስበን ይገባል። ስለ አንድነት መጨነቅ አለብን። ስለ አንድነት መጨነቅ ራሱ በራሱ ዒባዳ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ልንገራችሁ ወይ ከሰላት ከጾም ከሰደቃ የሚበልጥላችሁ ነገር ኢስላሁ ዛቲል በይን ያሉ በመካከላችሁ ያለውን ችግር ቅረፉ ብለዋል። በመካከላችን ያለውን ችግር ለመቅረፍ ስንሰራና ወደ አንድ አቅጣጫ ስንመጣ ያን ጊዜ ትልቅ ነገር ትልቅ ስኬት እንበቃለን። አለበለዚያ በመካከላችሁ የሚገባው ይሄ መለያየት የሚባለው ሐሊቃ ነው ያሉት፣ ምላጭ ናት ነው ያሉት። እንደ ምላጭ የምትላጭ ናት። ጸጉርን ትላጫለች ሳይሆን ብላችሁ ዲንን ያጠፋል። መበታተናችን ያው ሁላችንንም ይዞ የሚጠፋ ነገር ነው። ለአንድነት መስራት አለብን። ሁላችንም እገሌ እገሌ ሳንል ሁላችንም ስለ አንድነት ልንጨነቅ ልንጠበቅ ይገባናል። ግን አንድነታችን በምን ላይ መመስረት አለበት? فإن تنازعتم في شيء فردوه إلى الله والرسول። በአንድ ነገር ብትጨቃጨቁ ወደ አላህና ወደ መልእክተኛው መልሱት። ይሄ ነው ትክክለኛው መፍትሄ ብሎ ቁርአን ያስቀመጠው። ለማንኛውም እዚህ ላይ አላህ የሚወድላችሁ በሁለተኛ ደረጃ በአላህ የእምነት ገመድ ላይ መተሳሰራችሁ አለመበታተናችሁ ነው። ይሄን ብለዋል። ሶስተኛው وأن تناصحوا من ولاه الله أمركم፣ አላህ ስብሓነሁ ወተዓላ የእናንተን ጉዳይ እንዲመራ ስልጣን የሰጠው የሾማችሁት አሚር የሆኑ ሰዎች ካሉ ለነዛ ታማኞችና ቅኖች ሁኑ። እነዛን ወንድሞቻችሁን መሪዎቻችሁን ምከሯቸው። የእነሱን ገበናቸውን አውጥቶ በማጋለጥ ወይም እነሱን አዛ በማድረግና በማስቸገር ሳይሆን በመቀራረብና በመምከር ለነሱ ታማኝ በመሆን ማለት ነው። አዲኑ ነሲሐ ተብሏል። ለማን ነው ሲባል ሊላሂ ወሊኪታቢ ወሊረሱሊ ወሊአኢመቲ ሙስሊሚን፣ ለሙስሊም መሪዎች ተብሏል። እዚህ ላይ ተነስተዋልና ለመሪዎቻችሁ ታማኞች መሆንን እነዚህ ሶስቱ ነገሮች ምንን ይፈጥራሉ? የኡማ ዋህዳ የሚፈጥሩ አላህ የሚወዳቸው ነገሮች ናቸው። ሶስቱ የሚጠላባችሁ ነገር ቂለ ወቃል ይላሉ። አሉባልታ፣ እገሌ እንዲህ አለ፣ እገሊት እንዲህ አለች፣ ወሬ ማናፈስና ቂለ ወቃል አሉባልታ ማይረባ ፍሬ ከርስኪ የሆነ ምንም ፋይዳ የሌለውን ነገር አንስቶ በዛ መሽጉል መሆን ይሄ አንድነትን የሚበትን የሰዎችን ቀልብ የሚያቃቅር ነገር ስለሆነ ይሄንን አላህ ይጠላባቸዋል። አላስፈላጊ ባጢል የሆኑ ነገሮችን እናፈስ። ሁለተኛው ወከስረቱ ሱአል ያሉት ልመና ማብዛት ወይም ጥያቄ ማብዛት። ይሄ ሁለት ትርጉም ተሰጥቶታል። አንደኛው ጥያቄ ማብዛት ማይረባ ሰው ካልገባው መጠየቅ ይችላል ዑለማዎችን፣ መሻይኾችን። ነገር ግን ጠያቂ ለመባል ወይም ደግሞ ሸኹን ለመፈታተን ወይም ደግሞ ዝም ብሎ ፀጉር ስንጠቃ ጥያቄ አለ። ሰማይ ቢነጅስ በምን ይጦሃራል አይነት ነገር የሌለ ጥያቄ ማለት ነው። እንዲህ አይነት አላስፈላጊ ጥያቄዎችን ከስረተ ሱአል አላህ ይጠላባቸዋል ያሉት። ከእናንተ በፊት የነበሩ ህዝቦች የጠፉት ጥያቄ በማብዛታቸው ነው ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያቶቻቸው የሚያዟቸው ነገር እንዲህ ቢሆን እያሉ እነሱ ጋር በመቃረናቸው ነው ለውድቀት የበቁት ብለው ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጧልና ጥያቄ ማብዛት መሰረታዊ ጥያቄ ሲኖር ኢነላሃ ላ የስተሒ ሚነል ሐቅ ብለው ሴቶቹ እንኳን መጥቶ እንደነ ኡሙ ሱለይም ነቢያችን ሰለላሁ ዐለይሂ ወሰለም እንደው የመኝታ የጓዳ አጀንዳ እንኳን የሚጠይቁበት አጋጣሚ ነበር። አስፈላጊ ሲሆን ትጠይቃለህ። ሽፋኡ ዒልሚ አሱአል ነው የተባለው። የመሀይምነት መድኃኒቱ ጠይቆ መረዳት ነው ብለዋል በሐዲሳቸው። ነገር ግን ከዛ ሲያልፍና አላስፈላጊ ጥያቄ ጠየቀ ለመባል ሲሆን ይሄ የተጠላ ነው። ወይም ደግሞ ልመና ማብዛት፣ በሸሪያችን ልመና ሐራም ነው፣ የተከለከለ ነው። ሳይቸግርህ ደሩራ ካልሆነብህ በስተቀር ልመና እንዲስጡኝ ብሎ መጠየቅ ሐራም የተከለከለ ነው። ስለዚህ ልመና ማብዛት ነው። ልመና የሚያበዛ ሰው ሳይቸግረው የሚጠይቅ ሰው የውመል ቂያማ አጥንት ሆኖ ፊቱ ላይ አንድም ስጋ ሳይኖር ይቀሰቀሳል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ነው። በመጨረሻ ኢዳዓቱል ማል አሉ። ገንዘብን አላህ ለኛ የሰጠን ትልቅ ጸጋ ነው። መቋቋሚያ መተዳደሪያ መኖራችን ነው። እና ይህንን አላህ ለእናንተ መቋቋሚያ ያደረገውን ገንዘብ ማጥፋትን አላህ ይጠላባቸዋል። ገንዘቡ የኔ ነው ብለህ እንደፈለክ ማድረግ በኢስላም አትችልም። ገንዘብህን አላህ በሚፈልገው መልኩ ነው። ገንዘብ አላህ ሀብት ከሰጠ ሀብትህን ማጥፋት የለብህም። ተንከባክበህ ለቀጣዩ ትውልድ በማውረስ ለወገኖች መጠቀሚያ ነው ማድረግ ያለብህ እንጂ እኔ ገንዘብ እንደፈለኩ ባደርግ የሚባል ነገር የለም። የውመል ቂያማ ስለ ገንዘቡ አንድ ሰው ይጠየቃል ያሉት ሚን አይነ እክተሰበሁ ወፊማ አንፈቀሁ፣ በምን እንዳወጣው ምን ላይ እንዳዋለው ብለው ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠውልናልና ገንዘብ ማጥፋትን ማባከንን አላህ ይጠላባቸዋል። ኢነል ሙበዚሪነ ካኑ ኢኽዋነ ሸያጢን፣ አባካኞች የሰይጣናቶች ወንድሞች ናቸው ብሎ ነው ቁርአን ያስቀመጠው። ወላ ቱበዚር ተብዚራ ብሎ ከፊት አስቀድሞ ማባከንን አታባክን ብለዋል። ኢስላም መካከለኛ ነው። መካከለኝነትን ነው የሚያስተምረው። ገንዘባችንን በአግባቡ ለተቸገረው ታወጣለህ። ከዛ በተረፈ ግን ገንዘብን አልባሌ ቦታ ላይ አንድም ብር ብትሆን አላግባብ የምታጠፋት ከሆነ አላህ ፊት ትጠየቅበታለህ። አላህ ይሄንን ይጠላል ይላሉ። ይሄ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የነገሩን ጀዋሚዐል ከሊም ነው። ሰዓቱ ስላጠረ ነው እንጂ እያንዳንዱ ራሱን የቻለ ረጅም ነገር ነው ያለው እዚህ ውስጥ። እንደማንም እነዚህ ነገሮች ሶስት ነገሮች አላህ ይወድልናል፣ ሶስት ነገሮችን ይጠላል። የመጀመሪያው የተውሂድ ላ ኢላሃ ኢለላህ ነገር ነው። ሁለተኛ የአንድነታችንን ጉዳይ ነው ያነሱልን። ሶስተኛ ደግሞ ከሚመሩን ከአሚሮቻችን ሰዎች ነንና ሰው በተፈጥሮ ማህበራዊ እንደመሆኑ መጠን የሚመሩት ሰዎች ይኖራሉ። ለዲን የሚጠቅም በቁርአንና በሐዲስ ላይ ተመስርተው አንድ ነገር ሲያዙ ማንገራገር እንደሌለብንና እሺ ብለን መታዘዝ፣ እንደዚሁም ከዛ ሲያልፍ ደግሞ ለነሱ እንደው አመራራቸውን ሊያስመች የሚችል በትክክል እንዲጓዙ የሚያደርግን ነገሮችን ምክራችንን መለገስ እንዳለብን፣ ከዛ በተረፈ በጎን ስናይ ደግሞ የእኛን አንድነት የሚያናጉ አልባሌ ነገሮችን ከማውራት ቂለ ወቃል የሰማነውን ሁሉ ነገር ከማናፈስ ተቆጥበን ከእንዲህ አይነት ነገር እንድንታቀብ፣ እንደዚሁም አላስፈላጊ ጥያቄዎችንና ገንዘብን ብክነትን እንድንከላከል ነው ነቢያችን ሰለላሁ ዐለይሂ ወሰለም የነገሩን። የነቢ ሐዲስ እንግዲህ አንዱ ይህን ያህል የሚያምር ከሆነ ስንትና ስንት ጥራዝ ሐዲሶች እንዳሉ ደግሞ በየቦታው አስቡት። ይሄ ምንን ያሳየናል? ጠጋ ብለን የነቢያችን ሰለላሁ ዐለይሂ ወሰለም ነቢን በአካል ባናገኝ የእሳቸውን ሱና ቀርበን መማር እንዳለብን፣ ከነቢያችን ሰለላሁ ዐለይሂ ወሰለም ሱና ለህይወታችን የሚያስፈልገውን ስንቅ ሁሉ መውሰድ የምንችልበት የተሟላ ነገር ነው። አላህ ለእናንተ የሚጠቅማችሁ ነገር አንድ ነገር አልተውኩም ያመላከትኳችሁ ቢሆን እንጂ፣ እናንተ የሚጎዳችሁ ጀሀነም የሚያስገባችሁ ያስጠነቀቅኩ ቢሆን እንጂ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሁሉንም ነግረውን ሂደዋል። ተረክቱኩም ዐለል መሐጀቲ በይዳ፣ እናንተን ወለል ባለው ጎዳና ላይ ሌሊቱ እንደ ቀን በሆነበት ፍንትው ያለ መንገድ ላይ ትቻችሁ ሄጃለሁ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። የነቢያችንን ሰለላሁ ዐለይሂ ወሰለም መንገድ አጥብቀን እንድንይዝ፣ ሁላችንም እንድንማር፣ ቅድም ኡስታዝ ሲያነሱ የነበረው የዒልም ጉዳይ አንገብጋቢ ነው። ሁላችንም መማር አለብን። በየሰፈሩ ቤት ለቤት ባገኘነው አጋጣሚ ሁሉ ልንማር ይገባል። ካልተማረን ውድቀት ነው የሚከሰተው። ካልተማረን የምንፈራቸው ነገሮች ተመልሰው ነገ ሊውጡ ይችላሉና ዒልም ላይ እናተኩር፣ ቁርአናችንን እንቅራ፣ የነቢን ሐዲስ እንማር፣ ስለ ተውሂድ መጽሐፎችን በአግባቡ ከታች ጀምረን ከቅድም እንደተነሳው ከኡሱሉ ሰላሳ ጀምረን ሁሌ ኡሱሉ ሰላሳ እያልን አያታችንን ጨርስ ማለት አይደለም። ቅድም እንዳነሱ ኡሱሉ ሰላሳን ተማር፣ ከዛ እያልን ኪታቡ ተውሂድ፣ ሌላም በአቂዳ በኩል በዚህ ፊቅሁንም በዚህ በኩል ሐዲሱንም በዚህ በኩል ቋንቋውንም እያስኬድ ነው ለውጥ ማምጣት አለብን። እንለወጥ። ለውጥ የሚመጣው ሁልጊዜ ከራሳችን ነው። ለውጥ የሚጀምረው ከማን ነው? ከራስ ነው። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ዘንድ ያለው ነገር አይለወጥም፣ ሰዎች ከራሳቸው ነው ያለውና ስለዚህ ለውጥ ከራሳችን ነው። አላህ ከሚለወጡ ያድርገን። አላህ ስብሓነሁ ወተዓላ የመጣብንን ሙሲባ የደረሰብንን መከራ ሁሉንም ያንሳልን። የታሰሩ ወንድሞቻችንን እህቶቻችንን አላህ ስብሓነሁ ወተዓላ ይፍታልን። አላህ ለእኛ የሚበጅ፣ ለዲናችን የሚበጅ፣ ለዓቂዳችን የሚበጅ ኸይር ነገርን ያምጣልን። ክፉን ነገር አላህ ስብሓነሁ ወተዓላ ይያዝልን። በእኛ በዲናችን ላይ የሚያሴሩ የሚዶልቱ ሰዎች ካሉ አላህ በራሳቸው መሽጉል ያደርጋቸው። የራሳቸውን አላህ ሀጃ ይስጣቸው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم من أرادنا وأراد ديننا بسوء فأشغله بنفسه. اللهم من أرادنا وأراد ديننا بسوء فأنزل عليه بأسك وغضبك وسوء عقابك يا رب العالمين. اللهم أخرج إخواننا المسجونين وردهم إلى أهلهم وبيوتهم سالمين غانمين يا حي يا قيوم برحمتك نستغيث. أصلح شأننا كله ولا تكلنا إلى أنفسنا طرفة عين. اللهم ربنا لا تجعلنا فتنة للقوم الظالمين ونجنا برحمتك من القوم الكافرين. وصلى الله على نبينا محمد وعلى آله وصحبه وسلم.
መኖር መሞት የፈጠረ
ላኢላሃ ኢላላህ
ያመኑትን ያበሰረ
ላኢላሃ ኢላላህ
የካዱትን ያከሰረ
ላኢላሃ ኢላላህ
በአንድነቱ የከበረ ተባረረ ከኒዕማው ሙሐመዱ ረሱሉሁ።
ላኢላሃ ኢላላህ ላ ማዕቡደ ኢላሁ ሙሐመዱ ረሱሉሁ።
ላኢላሃ ኢላላህ ላ ማዕቡደ ኢላሁ ሙሐመዱ ረሱሉሁ። ወደር የለው ምስጋናችን
ላኢላሃ ኢላላህ
ለኻሊቁ ፈጣሪያችን
ላኢላሃ ኢላላህ
ያስከበረን በዲናችን
ላኢላሃ ኢላላህ
ቁድወቱና ነቢያችን ሰላቱሁ ወሰላሙሁ ሙሐመዱ ረሱሉሁ።
ላኢላሃ ኢላላህ ላ ማዕቡደ ኢላሁ ሙሐመዱ ረሱሉሁ።
ላኢላሃ ኢላላህ ላ ማዕቡደ ኢላሁ ሙሐመዱ ረሱሉሁ። ሻህደተይን የመሰከረ
ላኢላሃ ኢላላህ
ትእዛዙን የተገበረ
ላኢላሃ ኢላላህ
በፈተናው ተሰበረ
ላኢላሃ ኢላላህ
ሐቅን ይዞ አልከሰረ ተከበረ ዱንያ አኺራው ሙሐመዱ ረሱሉሁ።